አምጣ። ስለዚህ አስተካክላለሁ። እኔ በቅርብ ነው የተመረጥኩት። ስለዚህ አስተካክላለሁ የሚባል ነገር የለም። ሌላው ግብር እየከፈለ እየተሰቃየ እናንተ በነፃ ለምንድን ነው የምትሰሩት?
እምዬ ውዷ የኔ ናት ኢትዮጵያ የእውነት ምድር ናት የበጎነት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ይበልልኝ። እኔ ጋር ሁሉ ሰላም፣ ሁሉ መልካም አልሐምዱሊላሂ ረብል ዓለሚን። በዚህ ጊዜ ወላሂ በጣም ሁላችንም ጭንቅ ላይ ነን፣ ሁላችንም ችግር ላይ ነን። አላህ ሱብሃነሁ ወተዓላ ይድረስልን፣ ሀገራችንን ሰላሟን ይመልስልን። በየቦታው ለሚገደሉ ወገኖቻችን አላህ ፈረጁን ቅርብ ያደርግላቸው፣ ለሞቱት ደግሞ ጀነተል ፊርደውስን አላህ ይወፍቃቸው፣ ላሉት ደግሞ አላህ ሱብሃነሁ ወተዓላ ፈረጁን ቅርብ ያደርግላቸው፣ አንድነታችንን ሰላማችንን ይመልስልን። እነዚህ ደግሞ ሀገራችን የሚበጠብጡትና የሀገራችንን ሰላም የሚነሱ ሰዎችን አላህ ከሀገራችን ያንሳልን፣ ወይም ደግሞ አላህ ሂዳያ ሰጥቶ ወደ ቦታቸው ይመልሳቸው። አላህ ከጭንቅ ያውጣን ያረብ። ሁላችንም ጭንቅ ላይ ነን። ጭንቅ ላይ ያላችሁ ወገኖቼ አላህ ይድረስላችሁ፣ አላህ ሰብር ይወፍቃችሁ እያልኩኝ ወደ መጣሁበት እገባለሁ ማለት ነው። እሱም ምንድን ነው? መግቢያ ላይ እንደተመለከታችሁት በእመቤት ካሳ ነው የመጣሁት። የሆነ የለቀቀችው ቪዲዮ አይቼ በቃ በፊት ታውቃላችሁ በጣም ከተምር ጋር ተጣልተው እንደዛ ሆና በጣም አሳዝናኝ፣ በጣም ሁላችንም ስንጮህላት በችግሯ ሰዓት ሁላችንም ደርሰንላታል። ሁላችንም ባለን አቅም አግዘናታል ማለት ነው። ዛሬ ደግሞ ለዚህ ደርሳ ደግሞ መጨረሻ ላይ እሷም ያለፈችበትን ረስታ ደሆች ላይ ስታላግጥና ሰውየውን እንደዛ ስታስደነግጠው ወላሂ ለአዚም ነው ያልኳችሁ። በጣም ከሱ በላይ እኔ የደነገጥኩት ወላሂ ለአዚም እንደዛ ሲሆን ቢስሚላሂ ራህማን ራሂም ወላሂ ለአዚም ቪዲዮን ራሱ መጨረሻ አልቻልኩም ማለት ነው። በጣም ነው የተሰማኝ እንደዚህ ሰው ላይ እንደዚህ ማስደንገጥ ደግሞ በተለይ በተለይ ወላሂ እኔ ሌላው ነገር አይደለም ምንድነው ያናደደኝ በሰላም እንደዚህ ምስኪን ወጥቶ እየለፋ እንትን እየሰራ መታ ቦታውን አስተዋውቃ ደግሞ መንጃ ፈቃድ እንደሌለው ራሱ ግልጽ ያደረገችበት ነገር ነው በጣም ያናደደኝ ማለት ነው። እሱ አልሰረቀም። ዛሬ እኮ የሚሰርቁና መጥፎ ነገር የሚሰሩ ሰዎች በበዙበት ቦታ ሀገር ማለት ነው። እሱ ግን እየለፋ የማታ ጉርሻውን እየሰራ እያለ ሄዳ prank አደርጋለሁ ብላ እንደዛ ስታረገው በጣም ነው የሰቀጠጠኝ፣ እውነት ለመናገር ማለት ነው። ሰው ሆኖ ኢትዮጵያዊ ሆኖ በዛ ችግር ላይ አልፎበት እንዴት ነው ያለፈበትን ረስቶ እንደገና እሱን ሄዳ እንዳዛ ስታስደነግጠውና ደግሞ እንደዚህ በቦታው በእንትን በነፃ እንደሚሰራና መንጃ ፈቃድ ነው ምንድነው ፍቃድ እንደሌለው ለማሳወቅ ያደረገችው ነገር በጣም ነው ያናደደኝ። ወላሂ እሷ አስባበት ላይሆንም ይችላል ወይም አስባበትም ሆነው ሊሆን ይችላል። ግን እንደዛ ማድረጓ በጣም አናዶኛል። እንዴት ሰው እየለፋ የቀን ጉርሻውን ለማግኘት ወጥቶ እየሰራ በጉልበቱ እየጣራ ወላሂ ላዚም እንደዛ እየሰራ እያለ ሄዳ ሄዳ ይህንን እሷ እናንተ ብትሆኑ እዛ ጋር እስኪ ምን ታደርጋላችሁ? ወላሂ ላዚም ያለፋችሁበትን እኔ ወላሂ ላዚም ሰው ሲቸገር ሳይ ደሃ ሰው ሳገኝ ማለት ነው እኔ በደህንነት ስላደግኩኝ ያንን ሰው ረዳዋለሁኝ። ወላሂ ላዚም እኔ የፈለገ ነገር ሰው መጥፎ ቢሆን እንደዚህ በጣም ከባድ ነው፣ በጣም ያስጠላል ማለት ነው። በሰው ህይወት ላይ እነዚህ መጫወት አንቺ ያለፍሽበት ነገር ነው። ከዚህ ችግር አልፈሽበታል። ከልጅሽ ተቸግረሽ ገጠር ሆነሽ ብዙ ነገሮችን ብዙ ስቃዮችን ብዙ ፈተናዎችን አልፈሽ ለዚህ ደርሰሽ ደግሞ አንቺም አሁን እንደዚህ ይሄን ያክል የምታደርጊው ነገር ለዩቱብ ብለሽ በጣም ይከብዳል። በጣም በዛ ላይ ደግሞ ዝም ብለሽ ትስቂያለሽ ማለት ነው። እንዴት ነው ሰው ደንግጦ ሰው እንደዛ እየተጨነቀ አንቺ ሳቅ። አረ በጣም ይደብራል ወላሂ። ደግሞ እኔ እንጃ ብቻ ወላሂ ላዚም እኔ ስለተሰማኝ ማውራውን ነገር ስለማላቅ ይቅርታ አድርጉልኝ ማለት ነው። ስሜታዊ ስለሆንኩ ነው። በጣም ይደብራል። እንደዚህ እኔ እንጃ ያለፈበት ሰው ያንን ህይወት ያየው ሰው እንደዚህ ሰው ላይ ይህንን በደል ይፈጽማል ብዬ አላስብም። ለምን አንቺ ትናንትና እዛ ላይ ነበርሽ፣ ትናንትና እዛ ችግር ውስጥ ነበርሽ ማለት ነው። ዛሬ ቢያልፍልሽም በወገኖችሽ ሰበብ ማለት ነው ቢያልፍልሽም ትናንትና እዛ ላይ ነበርሽ፣ እኔስ ማንኝ ብለሽ ወደኋላ ማሰብ ነበረብሽ። ይህንን ነገር ከማድረግሽ በፊት ማለት ነው። የሚደረጉ ነገሮች ብዙ ነገሮች አሉ ኢትዮጵያ ሀገር ማለት ነው። ሀገርሽ ሆነሽ የሚሰሩ ነገሮች ብዙ ነገሮች አሉ። ደሃዎችን መርዳት፣ የተቸገሩ ሰዎችን ሚዲያ አምጥተሽ እንዲረዱ ማድረግ ትችያለሽ። ግን prank ነው ብለሽ ምስኪን እየሰራ እያለ ሄደሽ አስደንግጠሽ ደግሞ ቦታውን በንትን ያለ ፍቃድ እንደሚሰራ ራሱ ግልጽ አድርገሽ፣ ይሄ ነገ ቀን እኮ መጥተው ከቦታው ሊያፈናቅሉት ይችላሉ። ወላሂ ለአዚም ለምንድን ነው እንደዚህ ያደረግሽው? ወላሂ በጣም ተሰምቶኛል፣ እውነት ለመናገር ማለት ነው። እና በጣም ይደብራል። እኔ እስካሁን ስከታተልሽ እና ሳደንቅሽ እስካሁን ነበርኩ። ግን የሆነ አንድ ሰው የሆነ ነገር ሲሰራ ደግሞ ግዴታ ወጥቶ መናገር ግድ ስለሆነ እኔም የተሰማኝን ሀሳቤን ለመናገር ነው እዚህ ላይ የተገኘሁት እና በጣም ይከብዳል እንደዚህ አይነት ነገር። እንኳን አንቺ ሌላም ሰው እንዲሰራ ተገቢ ነው ብዬ አላስብም። አንቺ ራሱ በጣም ተሳስተሻል። በጣም ይቅርታ ልትጠይቂውና የሆነ ነገር ልታረጊለት ይገባል። ወላሂ ላዚም የሚጥር ሰው፣ እንደዚህ ስራ የሚሰራ ሰው ማበረታታት ነው እንጂ ጭራሽ ያለ ፍቃድ እንደሚሰራ ግልጽ አድርገሽ የነገ ቀን ችግር እንደማያጋጥመው በምን እርግጠኛ እንሆናለን? የነገ ቀን እኮ መጥቶ ከቦታው ሊያነሱትና ያለ ፍቃድ እየሰራህ ነው ብሎ የሆነ ነገር ሊያደርጉት ይችላሉ። ለምን? ብዙ ሰው ስለሚከታተልሽ ትልቅ YouTuber ነሽ። ብዙ የሀገራችን ሰዎች ነው የሚከታተሉሽ እና ይህንን ነገር ማድረግ አልነበረብሽም። ይሄ ካንቺ የማይጠበቅ ነገር ነው። እኔ ካንቺ ይህን አልጠብቅም። ወላሂ ላዚም አንድ ሰው ችግር ደርሶበት በዚህ ቦታ ላይ አልፎበት እያለ ተመልሶ መጥቶ ያንን ሰው በደካማ ጎኑ ያ ሰው ምን አንቺ እኮ እዛ ላይ ብትሆኚ አንድ ሰው መጥቶ ይሄንን ነገር ቢያደርግብሽ ምን እንደሚሰማሽ አንቺ በሚገባ ታውቂዋለሽ፣ በሚገባ ትረጃለሽ። ለምን? በዚህ ኑሮ አልፈሽበታል፣ በዚህ ችግር ውስጥ አልፈሽበታል። ሁላችንም በደህንነት ነው ያደግነው፣ የተመቸው ቢመቸው ማለት ነው። ስለዚህ ምን እንደሚሰማ እየተረዳሽ እያወቅሽ ሰውን እንደዚህ መተሽ ይህን ያክል ሰውን ስታመናጭቂ ለ prank ቢሆን ራሱ ተገቢ አይደለም። Prank የሚሰሩባቸው ብዙ ነገሮች አሉ። ይሄን ግን በሱ ህይወት ውስጥ ነው መተሽ ህይወቱን ነው ያበላሸሽው ማለት ይቻላል። ወላሂ ላዚም ህይወቱን ነው ያበላሸሽው። ለምን? በስነ ስርዓት በሚሰራበት ቦታ መተሽ እንዲታወቅና ያለ ፍቃድ እንደሚሰራ ይሄንን ነገር ለእንትን ለሰው ግልጽ ነው ያደረግሽው። ገባሻ? እሱ አልሰረቀም፣ እየሰራ ነው፣ እየታገለ ነው። ህይወቱን ለማስተዳደር እና ቤተሰብ ሊኖርበት ይችላል፣ ልጆች ሊኖሩበት ይችላሉ፣ የሚያስተዳድራቸው ቤተሰቦቹ ሊኖሩ ይችላል። ግን ይሄንን እየለፋ እሱን ማበረታታት ትተሽ prank ሰርተሽ ደግሞ ስትስቂያለሽ። ኧረ በጣም ያስጠላል። መሳቅም እኮ ቦታ አለው፣ የሚሳቅበትም ነገር ቦታ አለው። ዝም ብሎ አይደለም አፍ የሚከፈተው ጥርስ የሚከፈተው። ገባሻ? ስነ ስርዓት ሊኖርሽ ይገባል። የምታረጊያቸውን ነገሮች ከኋላቸው ምን ይመጣል ብለሽ ማሰብ አለብሽ። ዝም ብለሽ አይደለም ያገኘሽውን ነገር መናገር የምትችይው፣ ያገኘሽውን ነገር ሁሉ መስራት የምትችይው። በዚህ ነገር እኮ በሰራሽው ስራ እኮ እሱ አንቺን መክሰስ ይችላል። ከሶ አንቺን የሆነ ነገር ማድረግ ይችላል እሱ ማለት ነው። የእሱን ህይወት ገብተሽ እንደዚህ ሚዲያ ላይ እኔ እንጃ ወላሂ ላዚም ሰው ምን አይነት አስተሳሰብ እንዳለው ግራ ይገባኛል። በጣም ይቅርታ አድርጉልኝ፣ ስሜታዊ ስለነበርኩ ነው እና ከተሳሳትኩኝም ይቅርታ አድርጉልኝ። ግን እኔ ይሄ ነገር ተገቢ ነው ብዬ አላስብም። ስህተት ነው፣ ተሳስተሻል። ከዚህ ነገር ልትቆጠቢና ሌሎቹም ከዚህ ነገር ትምህርት ወስዳችሁ በእንደዚህ አይነት ነገር እንዳትሰሩ እፈልጋለሁ ማለት ነው። እኔም ብሆን ይህን ነገር አልሰራም። ለምን እኔ እንጃ ወላሂ ላዚም በጣም ይከብዳል የሰው አስተሳሰብ እና ብዙዎቹ ልትሳደቡም ትችላላችሁ። ብዙዎቻችሁ የሆነ ነገር ልትሉ ትችላላችሁ። ምንም አይደለም፣ የፈለጋችሁትን ማለት ትችላላችሁ። እኔ ሚዲያ እስካለን ድረስ ያለኝን ሀሳቤን በውስጤ የተሰማኝን ማውራት ትችላለሁ እና ካጠፋውም ደግሞ ይቅርታ አድርጉልኝ። ይቅርታ ተናድጄ ስላወራሁኝ በጣም እንትን ብያለሁ እና ካጠፋው ይቅርታ አድርጉልኝ። የተናገርኩት እኔ በጣም ስሜታዊ ስለሆንኩና የተሰማኝን ያወራሁት እና ይሄንን ይመስላል። ከዚህ ነገሮች ተቆጠቢ። ይሄንን ነገር ማድረግ የለብሽም፣ ስህተት ነው። ከስህተትሽ ደግሞ ልትማሪ ይገባል። እሱንም ሄደሽ ይቅርታ ልትጠይቂውና ያሉ ነገሮችን እንድታስተካክይ ይፈልጋለሁኝ። እንኳን ወላሂ ከቻልሽ ርጁ በቃ እኔ እንጃ ወላሂ አስተግፊሩላህ። እና ይቅርታ አድርጉልኝ ወደ ቤተሰቦቼ። አላህ ሀገራችንን ሰላም ያድርገን ያድርግልን። እኛንም ባለንበት አላህ ይጠብቀን፣ ከሰው ሀቅ ይጠብቀን፣ ሀቃችንን ይጠብቅልን፣ ሀገራችንን ሰላሟን ይመልስልን፣ ቤተሰቦቻችንን አላህ ይጠብቅልን። እናንተንም በያላችሁበት አላህ ይጠብቃችሁ፣ ከጭንቅ ያውጣችሁ። ስቃይ ላይ ያላችሁ፣ ሀሳብ ውስጥ አላችሁ፣ አላህ ከሀሳብ ነጻ ያድርጋችሁ፣ ሰብር ይወፍቃችሁ፣ ከክፉ ነገር ይጠብቃችሁ እያልኩኝ የኢትዮጵያ ሀገራችንን ሰላሟን ይመልስልን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።